ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንዴት አድርገን የጸጉር ማክስ ነው የምናዘጋጀው ከ aloe vera፣ እንቁላል፣ ያው አስኳሉን አያስፈልግንም፣ ነጭ እንቁላል ብቻ ነው የሚያስፈልገን። አንድ ጭማቂ lemon እና ጆንሰን ኮኮናት ዘይት እና ከነዚህ ላይ ነው ዘይቱ ማክስ የምናዘጋጀው ማለት ነው። እንዴት እንደምናዘጋጅ ተከታተሉ። ያው እኛም በማሽን ነው የምናዘጋጀው። ከማሽን ከሌላችሁ ግን በእጃችሁ ማዘጋጀት ምናምን ትችላላችሁ ማለት ነው። እናንተ እንደዚህ አድርገን ነው ከውስጡ የምናወጣው ማለት ነው። Okay። በጣም ለተሰባበረ ጸጉርና በጣም ቆንጆ ነው። ጸጉራችን በጣም ነው ማሳለስ ነው እና አሁን እንፈጫለን። እንደዚህ አድርገን በጣም ነው እንደዚህ። በቃ ፈጭተን ጨርሰናል። እና እንደዚህ እንቁላል ያው ነጩን ብቻ እናወጣለን። እና እንቁላሉ ነጩን ካወጣን በኋላ እንደዚህ እናደባልቃለን። ያው አንድ ቦታ እንጨምራለን ማለት ነው። እንደዚህ አድርጋችሁ አማስሉ። በጣም ቆንጆ ነው ለተሰባበረ ጸጉር፣ መነቃቀል ጸጉር እና በጣም ያስተካክላል ማለት ነው። ፍሬውን ብታወጡ ጥሩ ነው ጸጉር እና አንድ ትንሽ አድርጋችሁ ተጨምቃላችሁ ሌሙ እንደዚህ አድርጋችሁ ማለት ነው። እና የኮኮናት ዘይት እንጨምራለን እንደዚህ እና ይሄ ዘይቱን እንጨምራለን ማለት ነው። ከዛ ታደባልቃችሁ እንደዚህ አድርጋችሁ አደባልቁ እና በጣም ቆንጆ ነው፣ አሪፍ ነው። ብዙ ጊዜ እንደዚህ አድርጌ እጠቀማለሁ እኔ። እንደዚህ አድርጋችሁ ተጠቅማችሁ እዩ እናንተ ጸጉራችሁ ሲነቃቀል ሲሰባበር በጣም አሪፍ ነው እና ትንሽ ታስቀምጣላችሁ አንድ 10 ደቂቃ 5 ደቂቃ ከፈለጋችሁ ደግሞ አንድ ሰዓትም ማስቀመጥ ትችላላችሁ፣ እናንተ እንደፈለጋችሁ ማለት ነው። ከዛ በኋላ እንደዚህ አድርጋችሁ ካስቀመጣችሁ በኋላ ጸጉራችሁ ላይ ትቀባላችሁ። ወይን 1 ሰዓት፣ 2 ሰዓት፣ እስከ 3 ሰዓት ማስቆየት ትችላላችሁ። እኔ እንደዚህ ነው፣ 2 ሰዓት ምናምን እና 3 ሰዓት አስቆይቼ ከዛ እቀባለሁ። ከዛ መታጠብ በቃ በጣም አሪፍ ነው።